ጤና ይስጥልን ውድ ቤተሰቦቻችን፣ አሀዱ ቢዝነስ ዜና ጀምሯል። ከዘገባው ጋር ሰብሎ እንደማገኝ ነኝ። በኢትዮጵያ የካፒታል ገበያ የመክፈቻ ስነ ስርዓት ተካሄደ። ሮብ የካፒታል ገበያን በኢትዮጵያ ለማቋቋም ገንዘብ ሚኒስቴር፣ የኢትዮጵያ ኢንቨስትመንት ሆልዲንግ እና ኤፍኤስዲ አፍሪካ ትብብር ሰነድ መፈራረማቸው ይታወቃል። የገንዘብ ሚኒስትሩ አህመድ ሺዴ፣ የኢትዮጵያ ኢንቨስትመንት ሆልዲንግ ዋና ስራ አስፈጻሚ ማሞ ምህረቱና የኤፍኤስዲ ኢትዮጵያ ዋና ስራ አስፈጻሚ ኤርሚያስ እሸቱ ተሳትፈዋል። ዜጎች በዘመናዊ የፋይናንስ ስርዓት ውስጥ ተሳታፊ እንዲሆኑ መንግስት እየሰራ ነው ሲሉም የገንዘብ ሚኒስትሩ አህመድ ሺዴ ተናግረዋል። መንግስት ከሀገር በቀል የኢኮኖሚ ማሻሻያ እቅድ ውስጥ ከያዛቸው ዋና ዋና ጉዳዮች መካከል የካፒታል ገበያ እንደሚገኝ አክለው ገልጸዋል። የአማራ ክልል የአበባ ምርትን ወደ ውጭ በመላክ የሚያገኘው ገቢ መቀነሱን አስታወቀ። ከተጀመረ ወራትን ባስቆጠረው የሩሲያና ዩክሬን ጦርነት ምክንያት የአማራ ክልል የአበባ ምርት ወደ ውጭ በመላክ ያገኝ የነበረው ገቢ መቀነሱን ያስታወቀው የገቢዎች ቢሮ ነው። በአማራ ክልል የሚገኙ አበባ አምራች ድርጅቶች ምርታቸውን በብዛት ወደ ሩሲያ ይልኩ የነበረ ቢሆንም በአሁኑ ወቅት ሩሲያ ከዩክሬን ጋር እያደረገችው ባለው ጦርነት የተነሳ የአምራቾች ገቢም ሆነ የክልሉ መንግስት ገቢ መቀነሱ ተነግሯል። በሌላ በኩል ለገቢው መቀነስ በክልሉ ከነበረው ጦርነት ጋር ተያይዞ የዶላር ምንዛሪ እጥረት ተደምሮ በአበባ አምራች ድርጅቶች ላይ ጫና ፈጥሯል ብለዋል። ከእነዚህ አበባ አምራች ድርጅቶች መካከል አምስት ያህሉ በባህር ዳር ዙሪያ የሚገኙ ሲሆን ሁለቱ የውጭ ድርጅቶች ናቸው። የስኬት አማራጮችን በማስፋት የስራ ዕድልን ለመፍጠር እንዲሁም ግለሰቦች የስራ ፈቃድ በውጭ ሀገር እንዲያገኙ በስልጠና ለመደገፍ እየተሰራ ነው ተባለ። ይህንን የገለጸው በኢትዮ ኤርስ ንግድና ኢንቨስትመንት ስር የሚገኘው ሩቢ ቪዛ ኮንሰልቲንግ ነው። የኢትዮ ኤርስ ንግድና ኢንቨስትመንት ዋና ስራ አስኪያጅ ታረቀኝ ቶሎሳ እንደገለጹት ኢትዮ ኤርስ እንደ አውሮፓውያኑ አቆጣጠር በ2007 መቋቋሙን በስሩም ለህብረተሰቡ ችግር ፈቺ የሆኑ የተለያዩ ኩባንያዎችን በማቀፍ እየተንቀሳቀሰ መሆኑን ጠቅሰዋል። በኢትዮ ኤርስ ንግድና ኢንቨስትመንት ስር ከሚገኙ ተቋማት ውስጥ ሩቢ ኮንሰልቲንግ በዓለም አቀፍ ደረጃ ወደ ባህር ማዶ በስራ፣ በጉብኝት፣ በቢዝነስና በኢንቨስትመንት ቪዛ መሄድ ለሚፈልጉ ኢትዮጵያውያን የቪዛ ማማከር አገልግሎት ይሰጣል ተብሏል። በተጨማሪም በስራቸው በማህበረሰቡ ባላቸው ተቀባይነት እንዲሁም በስነ ምግባራቸው ተመርጠዋል የተባሉት አርቲስት ዳንኤል ተገኝ፣ አርቲስት ሩታ መንግስተአብ እንዲሁም አርቲስት ሊዲያና ሰለሞን ብራንድ አምባሳደር ሆኖ ተሾመዋል። ዩጋንዳና ኬንያ በነዳጅ ምርት ማጓጓዣ ዙሪያ ስምምነት ፈጸሙ። የሁለቱ ሀገራት ባለስልጣናት ካደረጉት ውይይት በኋላ የተወሰነ ውሳኔ ሲሆን ባለፈው ወር ካምፓላ ባጋጠማት የነዳጅ ቀውስ ምክንያት ያጋጠመውን እጥረት ለማቃለል ወርሃዊ የፔትሮሊየም ምርት ኮታ ማጓጓዣ ጠይቃ ነበር። ከዚህ ቀደም በኬንያ በኩል ከሚጓጓዘው ነዳጅ 75% የምትይዘው ዩጋንዳ 110,660 ኪዩቢክ ሜትር ቤንዚን እና 110,400 ኪዩቢክ ሜትር ናፍጣ ወርሃዊ ዋስትና እንዲሰጣት ትፈልግ ነበር ተብሏል። በተጨማሪም 12,000 ሜትር ኪዩቢክ የሚሆን ለአቪዬሽን አገልግሎት የሚውል ነዳጅ በቋሚነት እንዲጓጓዝለት ጠይቋል። የአገሪቱ ባለስልጣናትም የነዳጅ አቅርቦቱ በስርዓት የሚጓጓዝ ከሆነ የነዳጅ እጥረቱን በጥሩ ሁኔታ ያቃልላል ተብሏል። ውድ ቤተሰቦቻችን፣ አሀዱ ቢዝነስ መረጃዎቻችን ይህን ይመስሉ ነበረ። ሰብሎ እንድማገኝ ነበርኩ።